በአንድ ወቅት በኤልዶሪያ መንግስት ውስጥ ሰረፊና የምትባል በ10ዎቹ ዕድሜ ውስጥ የምትገኝ ልዕልት ትኖር ነበር። እንደ ሌሎቹ ልዕልቶች ሰረፊና በንጉሳዊ ቤተ መንግስት ውስጥ በተገደበ ሕይወት አልረካችም ነበር። ጀብድና የማታውቀውን ደስታ ትናፍቃለች። አንድ ቀን በቤተ መንግስቱ ውስጥ ያለውን ሰፊ ቤተ መጻሕፍት ስትመረምር ሰረፊና በጥንታዊ ቶሜ ላይ ተደናቅፋ ሚስጥራዊ በሚባል ለረዥም ጊዜ አስማታዊ ተረት ተረት አስማት ተላበሰች። ስለ ድብቅ ፖርታል ታሪክ አስማቱ ያሳውቃት ስለነበር ስለ እነሱ ትተርክ ነበር። ከኤልዶሪያ ምድር ሚስጥራዊነትና አስማት እንደ ወንዝ መፍሰስ ጀመረ። አፈታሪካዊ ፍጥረታት በነጻነት ይንከራተታሉ። ሰረፊና በማወቅ ጉጉት እና በማይጠፋ የጀብድ ጥማት ተገፋፍታ ይህንን ሚስጥራዊ ፖርታል ለማግኘት ሚስጥራዊ ፍለጋ ጀመረች። ተራ ሰው መስላ በቤተሰቧ ትውልዶች የተላለፈ ቀሚስ ብቻ ታጥቃ በጨለማ ተሸፋፍና ከቤተ መንግስት ወጣች። ጉዞዋ ያለ ፈተና አልነበረም። በጉዞዋ ላይ ተንኮለኛ ፍጥረታት፣ ጥበበኛ ጠንቋዮችና አታላዮች አጋጥመዋታል። ጥበበኛ ሽማግሌዎች፣ ጠንቋዮችና አታላዮች እያንዳንዱ ገጠመኝ ድፍረቷንና ብልሃቷን ፈትኖታል። እሷም ጠንካራና ብልሃተኛ የሆነች ወጣት ሴት ነበረች። ጥቅጥቅ ያሉ አስማተኛ ጫካዎችን አቋርጣና ጥልቀት ያላቸውን ወንዞች ስትሻገር ሰረፊና የጓደኝነትን እውነተኛ ኃይል አገኘች። አዳዲስ ፍጥረታትን ተዋወቀች። ታሊያን ከተባለው የሰለጠነ ኤልቪን እና ቀሰስተኛ እና ፒፒን ከተባለው ተንኮለኛ spirit ጋር መተባበር የማይመስል ነገር ነው። ነገር ግን ሁለቱም ሚስጥሩን ለመፈለግ የራሳቸው ምክንያት ነበራቸው። ሶስቱ ፒፒኖች ስፍር ቁጥር የሌላቸው ፈተናዎችን ገጥሟቸዋል። ዋሻ ውስጥ ለመግባት እንቆቅልሾችን መፍታት ጨምሮ ስፍር ቁጥር የሌላቸው ፈተናዎች ገጥመዋቸዋል እና የራሳቸውን ፍርሃት ማሸነፍ ነበረባቸው። የሰረፊናም ቆራጥነት እየጠነከረ መጣ ከነሱ ጋር ባደረገችው የጓደኝነት ትውውቅ ምክንያት። በመጨረሻ ከሳምንታት አደገኛ ጉዞ በኋላ ወደ ሚስጥራዊው ፋብል ፖርታል ደረሱ። በሚያብረቀርቅ መግቢያ በር ሲዘዋወሩ ለማሰብ በሚከብድ መልኩ ዓለም በተለየ መልኩ ሰላምታ ሰጠቻቸው። ሚስጥራት፣ ደመቅ ያሉ ቀለሞች፣ ተንሳፋፊ ደሴቶችና አስማት ያላት ምድር ነበረች። ሚስጥራትን ሊውጥ የሚችል ጥንታዊ ጨለማም ነበረ። ከአዳዲሶቹ ጓደኞቿ ጋር ሰረፊና ጉዞዋ በግላዊ ግኝት ላይ ብቻ ሳይሆን ይህንን አስማታዊ ግዛት ለማዳን ጭምር እንደሆነ ተገነዘበች። ምክንያቱም ያየችው ጨለማ በጣም ከባድ ነበር። እያንዣበበ ያለውን ስጋት በመቃወም ውስጥ ሶስቱ ፍጥረታት እንቅፋቶች ገጥመዋቸዋል። ጥንታዊ ሚስጥሮችን ከፍተዋል። እናም የአስማት ችሎታቸውን እውነተኛም አቅም አግኝተዋል። የሰረፊና ንጉሳዊ ቅርስ እና የተሸከመችው ሚዛን የሚስጥርን ልኬት ለመለካት ወሳኝ ሚና ተጫውቷል። በመጨረሻም ሰረፊና የፈለገችውን ጀብድ ብቻ ሳይሆን ስለ ራሷና ከኃላፊነቷ ጋር ተያይዞ ስለሚመጡት ኃላፊነቶች ጠለቅ ያለ ግንዛቤ አግኝታለች። ሚስጥራዊ የዳኑና አዳዲስ ጓደኝነትን በመፍጠር ወደ ኤልዶሪያ ተመለሰች። በ10ዎቹ ዕድሜ ውስጥ የምትገኘው ልዕልት ለዘላለም ተለወጠች። የልዕልት ሰረፊና ተረት ሌሎች የራሳቸውን መንገድ እንዲከተሉ እና በውስጣቸው ያለውን አስማት እንዲያገኙ በማነሳሳት ታሪኳ በትውልድ ውስጥ የሚተላለፍ አፈ ታሪክ ሆነ።